በንግግርና በአካል እንቅስቃሴ እየዋሸሽ እንደሆነ የምታውቂበት መንገድ። ወንድ ልጅ እየዋሸሽ እንደሆነ ለማወቅ በጣም አስቸጋሪና ከባድ ሊሆን ይችላል። ግን ደግሞ ቀጥሎ የምነግርሽን የንግግርና የአካል እንቅስቃሴ ምልክቶች ካየሽበት እየዋሸሽ እንደሆነ እርግጠኛ መሆን ትችያለሽ። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ ወንድ ልጅ ሲዋሽሽ የምታውቂባቸውን ምልክቶች በግልጽ አንድ በአንድ እነግርሻለሁ። ካንቺ የሚጠበቀው ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁልኝ? ዛሬም እንደሰማችሁት በቆንጆ ሀሳብ ተመልሼ መጥቻለሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በተለያዩ social media platform ኦች ከ1.1 ሚሊዮን በላይ ተከታዮችን ማፍራት ችያለሁ። ስለ ፍቅር እናወራለን፣ እንመካከራለን፣ እንማማራለን። Subscribe በማድረግ ተቀላቀሉ። እንደለቀኩ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ቀጥታ ወደ ቪዲዮ ከማለፋችን በፊት ሁላችሁም ሁላችሁም like አድርጉት። በጣም አመሰግናለሁ። የመጀመሪያው ነገር ወንድ ልጅ እየዋሸሽ እንደሆነ የምታውቂበት መንገድ ጥያቄ ስትጠይቂው በሚያደርገው ነገር ነው። ጥያቄ በምትጠይቂው ሰዓት ላይ ጥያቄውን በጥያቄ የሚጠይቅ ከሆነ፣ የሚመልስልሽ ከሆነ በጥያቄ፣ አላስፈላጊ የሆኑ ማብራሪያዎችን የሚሰጥሽ ከሆነ፣ ወሬውን divert ለማድረግ ወይም ደግሞ ለማስቀየስ የሚሞክር ከሆነ እየዋሸሽ እንደሆነ ማወቅ ትችያለሽ። ቀጥሎ ከምነግርሽ ሌሎች ምልክቶች ጋር አንድ ላይ አድርገሽ ማለት ነው። ከዚህም በተጨማሪ ደግሞ ሊከራከርሽም ይችላል። የሆነን ነገር ካልሽው ይሄ ለምን እንደዚህ ያደረግ፣ ለምን እንደዚህ ሆነ ካልሽው ድርቅ ብሎም ሊከራከርሽ ይችላል። እንደዚህ አይነት ባህሪዎችን ካየሽበት በምትጠይቂው ሰዓት ላይ እየዋሸሽ ሊሆን ይችላል። በምሳሌ ለማየት ያህል ለምንድን ነው ስልክህን ያላነሳው ወይም ደግሞ የት ነበርክ የት ነበርክ ብትይው በጥያቄ ሊመልስልሽ ይችላል። የት ነበርኩ፣ ለምን ጠየቅሽኝ ምናምን ብሎ በጥያቄ ሊመልስልሽ ይችላል። ይህን የሚያደርግበት አንደኛው ምክንያት ምንድን ነው? አንቺን በመጠየቅ ሂደት ውስጥ መልስ ለማዘጋጀት ነው። ትክክለኛ ይሆናል ብሎ የሚያስበውን መልስ ለማዘጋጀት ማለት ነው። እውነቱን ቢሆን የሚነግርሽ ኖሮ የት ነበርክ ብለሽ ስትጠይቂው ወዲያውኑ immediately መልሱን ይነግርሽ ነበር፣ የት እንደነበረ ማለት ነው። ግን ሊዋሽሽ ስላሰበ፣ ለዛም ደግሞ ጊዜ ስላስፈለገው፣ ስላልተዘጋጀበት ወይም ደግሞ ውሸት ስለሆነ አይምሮ ስላልተለማመደው ጊዜ ለመውሰድ፣ ጊዜ ለመግዛት ያህል የት ነበርኩ፣ ለምን ጠየቅሽኝ ምናምን ወይ አንቺስ ምናምን አንቺ ሴት ነበርሽ ምናምን አይነት ነገሮችን ሊጠይቅሽ ይችላል። Just ጥያቄን በጥያቄ መጠየቅ አንደኛው ሰው ሲዋሽ፣ ወንዶች ሲዋሹ የሚያደርጉት ነገር ነው። እዛ ደግሞ ለዚሁ ተመሳሳይ ጥያቄ የት ነበርክ ስትይው ከጓደኞቼ ጋር ነበርክ እኮ፣ የሚገርምሽ ነገር ባለፈው የጀመሩት ስራ እንዴት እንደተሳካላቸው፣ እንዴት አሪፍ እንደሆነላቸው እያወራን ነበር። በጣም የሚገርም ስራ ነው። ታስታውሻለሽ አይደለ? ሲጀምሩ 4 ወር ምናምን ነው የሆነው፣ ግን በ4 ወር ውስጥ በቃ እንደዚህ ብሎ አላስፈላጊ የሆነ ማብራሪያ ከሰጠሽ፣ ስለ አንድ ነገር ከመጠን በላይ ማብራሪያ ከሰጠሽ፣ በመጀመሪያ ደረጃ አንቺ የጠየቅሽው የት እንደነበረ ነው። ሊነግርሽ ይችላል አጠር አድርጎ ጓደኞቼ ጋር እንደዚህ ምናምን፣ ግን ውሸት ነገር ስለሆነ አንቺ ወደ ሌላኛው ማብራሪያ እንድትሳቢ ለማድረግ ነው የሞከረው። ኧረ እባክህ ስራው አሪፍ ሆነላቸው ምናምን፣ አዎ ትዝ ይለኛል ምናምን ብለሽ ስለዛ ስራ እንድታወሪ ለማድረግ፣ ሀሳብሽን ለማስቀየር፣ divert ለማድረግ፣ የወሬያችሁን ሀሳብ ለማስቀየስ እየሞከረ ነው ማለት ነው። ገባሽ አይደለ? የሆነ attention ሽን የሚይዝ ነገር ፈለገ፣ አላስፈላጊ ብዙ ማብራሪያዎችን ሰጠ ምናምን ማለት ነው። ይህም ሌላኛው እየዋሸሽ እንደሆነ የሚያሳይ ነገር ነው ማለት ነው። ክርክርም ደግሞ ሊገጥምሽ ይችላል። ለምን ጠየቅሽኝ? በቃ እኔን አታምኚኝም ማለት ነው። በቃ የሆነ ለምን ተጠየቅኩ ብሎ ዘራፍ የማለት ነገር አለ አይደለ? በዚህ ብቻ ሳይሆን ይህን ለምሳሌ ያነሳው የት ነበርክ የሚለውን ሀሳብ እንጂ ሌሎችም ውሸት እንደሆነ የተጠራጠርሻቸውን ነገሮች በምትጠይቂ ሰዓት ላይ እንዴት እጠየቃለሁ? እንዴት እንደዚህ አይነት ነገር እጠየቃለሁ? እንዴት እንደዚህ ትይኛለሽ? በቃ አለ አይደለ? አንዳንድ ጊዜ እንዴት ነው ቀድሞ ይቆጣል። የዋሸ የሆነ ነገር ያለ ጥፋት ያለበት ሰው የሆነ ቀድሞ ቱግ ብሎ ያንን ለማደባበስ አንቺ እሱ እንደዛ በመሆኑ፣ እንደዛ react በማድረጉ፣ እንደዛ በመናደዱ ምክንያት ትደነግጪና ራስሽን ጥፋተኛ ታደርጊያለሽ። ለምን ጠየኩት፣ ለምን ተናገርኩት አይነት ማለት ነው። ስለዚህ እሱ ጋር ጥፋት ስላለ፣ እሱ ጋር ውሸት ስላለ ቀድሞ መናደድና መከራከር፣ ለምን ተጠየቅኩ አይነት ነገርም ሊያሳይሽ ይችላል። የመጀመሪያው እየዋሸሽ እንደሆነ የምታውቂበት ምልክት ይሄ ነው። ሁለተኛ በሰውነት እንቅስቃሴው ነው የምታውቂው። እንግዲህ እየዋሸሽ ከሆነ በቃ እጁ ከፊቱ ላይ መነሳት በጣም ይከብደዋል። ወይ አፍንጫውን ይነካል፣ ወይ አፉን ይነካል፣ ወይ ፀጉሩን በቃ 10 ጊዜ፣ ፊቱን 10 ጊዜ ይነካል። ይሄ ሰዎች ሲዋሹ የሚያደርጓቸው ነገሮች ናቸው፣ ምልክቶች ናቸው። ምክንያቱም ውሸት normal ነገር ስላልሆነ ይህንን መቆጣጠር አይችልም። ሰውነታችንን የምናደርገውን ነገሮች መቆጣጠር አይችልም። ፊቱን አለመንካት እንደዚህ ሆነ ብሎ አስቦ የሚያደርገው ነገር አይደለም እና ደግሞ ደጋግሞ ፊቱን እየነካው በሚያወራሽ ሰዓት ላይ እንደዛ የሚያደርግ ከሆነ፣ ይሄ እንኳን ምናልባት እንደየሰዎቹ የሚለያይ ቢሆንም ግን አይን አይንሽን እያዩ አለማውራት፣ አይንሽን መሸሽ።
ሊሆን ይችላል። አንዳንድ ጊዜ ደግሞ ለሌሎች ሰዎች ፍጥጥ ብሎ ማውራት ሊሆን ይችላል። በቃ አንዳንድ ጊዜ ሰው ሲዋሽ ውሸቱ እንዳይነቃበትም ምናምን በሚል የሆነ ፍጥጥ ብሎ ሊያወራ ፊት ለፊት አይን ላይን ለማየት ይሞክርና ግን በቃ ያስታውቅበታል። ፍጥጥ ብሎም የሚያወራሽ ከሆነ፣ ከዚሁ ጋር ተያይዞ ደግሞ ከአይንሽም የሚሸሽ ከሆነ፣ እንደየሰው የምትለያይ እያልኳት ይህን ነው። አንዳንድ ሰው ፍጥጥ ብሎ ሊያወራሽ ይችላል። አንዳንድ ሰው ደግሞ አይንሽን ላለማየት ሊሸሽ ይችላል። እና እነዚህን የአካል እንቅስቃሴዎችን በማየት ቀጥሎ ከምነግርሽ ጋርም አንደኛ ላይ ከነገርኩሽ ጋር ምልክቶች ጋር አንድ ላይ በማድረግ ውሸት እየነገረሽ እንደሆነ ማወቅ ትችያለሽ። ሶስተኛ፣ ከተለመደው ከዚህ በፊት ከምታውቂው የተለየ ነገር ሲያሳይሽ ማለት ነው። ወይም ደግሞ ስታይበት በጣም calm የሆነ የተረጋጋ የነበረ ልጅ ከነበረ በጣም ሲቁነጠነጥ፣ በጣም ቅዥቅዥ የማለት ባህሪ ሲያሳይሽ እየዋሸሽ ነው ማለት ነው። በጣም ሌላ ጊዜ ደግሞ በጣም በቃ ቀዥቀዥ ያለ አይነት ልጅ ከነበረ በጣም ጸጥ ሲል፣ ዝም ሲል፣ ሲረጋጋ ችግር አለ ማለት ነው። ከበፊት ከነበረው ባህሪው ወጣ ያለ ለየት ያለ ነገርን ሲያሳይሽ የሆነ ለመደበቅ እየሞከረ ያለው ነገር አለ ማለት ነው። ስለዚህ ከተለመደው ወጣ ያለ ነገርን ካየሽበት ከሌሎች ምልክቶች ጋርም ጨምረሽ ውሸት እየነገረሽ፣ እየዋሸሽ፣ እያታለለሽ እንደሆነ ማወቅ ትችያለሽ። አራተኛ፣ የማይገናኝ ታሪክ ወይም ደግሞ እርስ በርሱ የሚጋጭ ታሪክ ይነግርሻል። ይሄ ማለት እንዴት ነው? እራሱ የነገረሽ ነገሮች አንዱ ከአንዱ ጋር የሚጋጭ ይሆናል። ውሸት ስለሆነ አብሮ ማይሄድ ታሪክ ይሆናል ማለት ነው። የሆነ clarify እንዲያደርግልሽ ምናምን ስትጠይቂው ግልጽ እንዲያደርግልሽ በቃ የበለጠ ሌላ ውሸት፣ የበለጠ ሌላ ውሸት ሲዋሽ መጀመሪያ ላይ የሚዋሸውን ውሸት already ስለማያስታውሰው እርስ በርሱ በጣም የሚጋጭ አብሮ የማይሄድ ነገር ሆኖ ይገኛል ማለት ነው መጨረሻ ላይ። እና እርስ በርሱ የሚጋጭ ይሄ made up story ወይም የተሰራ ራሱ የፈጠረው ነገር ስለሆነ በትክክል እያንዳንዱን ነገር የማስታወስ ነገሩ ዝቅተኛ ስለሚሆን ሳያስበው አንዱ ከአንዱ ጋር የሚጋጭ ታሪክ ሊሆን ይችላል። ለምሳሌ ያህል መጀመሪያ ላይ የጀመርነውን ብንጠቀም የት ነበርክ የሚለውን ማለት ነው። የት ነበርክ ስትይው ስራ ቦታ ላይ ሆኜ እኮ ነው፣ ስልኬ ደግሞ ዘጋብኝ። የሚገርምሽ ነገር ወንድሜ አሪፍ የስራ ሀሳብ አገኘው ብሎኝ ስለሱ ራሱ እያወራን ነበረ። በጣም የሚገርም ሀሳብ ነው ምናምን ሊልሽ ይችላል። ስራ ቦታ ነኝ ብሎሻል። ወንድሙ ደግሞ ከሱ ጋር አይደለም የሚሰራው እንበልና ስራ ቦታ ላይ ነኝ ካለሽ በኋላ በመሀል ደግሞ ሌላ ሀሳብ መጣለት እና ከወንድሜ ጋር ነበርኩ አይነት ልበላት ብሎ ማለት ነው። ሁለቱ በጣም የሚጋጩ ነገሮች ናቸው። ከወንድሙ ጋር አብሮ አይሰራም ብዬሻለሁ። ስለዚህ እንደዚህ አይነት የሚጋጩ ነገሮችን ይነግርሻል ማለት ነው። መጀመሪያ ላይ ስራ ቦታ ላይ ነኝ ስልኬ ዘጋ አለሽ። ከዛ ደግሞ በኋላ ላይ ከወንድሜ ጋር እንደዚህ ያወራን ምናምን ምናምን አለሽ፣ ከሱ ጋር ነበርኩ ለማለት ማለት ነው። ስለዚህ እነዚህ ሁለቱ በጣም የሚጋጩ ነገሮች ናቸው። ግን ዝም ብሎ የፈጠራ ታሪኮች ስለሆኑ ይሄ flow ን ጠብቆ ትክክል ይሄ sense የሚሰጡ አይሆኑም። ስለዚህ አንዱ ከአንዱ ጋር የሚጋጭ ብዙ ሊነግርሽ ይችላል። ይሄ አሁን ለምሳሌ ያህል ያነሳሁት ነው። ከዚህ በፊትም ከነገረሽ ነገር ጋር የሚጋጩ ነገሮችን ሊነግርሽ ይችላል። አንድ የአክስቴ ናት ያለሽን ሴት አሁን ደግሞ የአክስቴ ምናምን እንደዚህ እንደዚህ ሊልሽ ይችላል። ወይ የአጎቴ ሚስት ናት ወይ እንደዚህ ሊልሽ ይችላል። የፈጠራ ታሪኮች ስለሆኑ በቃ ሊምታታበት ይችላል እርስ በርሳቸው ማለት ነው። ስለዚህ እንደዚህ አይነት ነገሮችን በንግግርና በአካል እንቅስቃሴውም ሲርበተበት፣ እጁን ከፊቱ ላይ ማንሳት ሲከብደው፣ የሚነግርሽ ነገሮች ከዚህ በፊት ከሆነው የተለዩ ከሆኑ፣ የሚናገርበት መንገድ even ማለት ነው። እነዚህ ነገሮች ካየሽ ካስተዋልሽ እየዋሸሽ ሊሆን ይችላል። በነገራችን ላይ ይሄን ስልሽ ግን አንድ ሰው በተለያዩ ምክንያቶች እነዚህን ነገሮች ሊታዩበት ይችላሉ። አንዱን ነገር ብቻ ነጥለሽ አንስተሽ ውሸት ነው ማለት አትችይም። በተደጋጋሚ እነዚህ ነገሮች ካየሽበት፣ ካስተዋልሽበት፣ ከገጠመሽ ነገር ጋር አንድ ላይ በደንብ አድርገሽ አይተሽ እየዋሸሽ እንደሆነ በራስሽ እርግጠኛ መሆንና መወሰን ትችያለሽ። ሌላኛው እዚሁ ጋር በደንብ ልብ ማለት ያለብሽ ነገር ውስጥሽ የሚነግርሽን ነገርም መስማት ያስፈልጋል። እኛ ሴቶች እኮ actually ሁላችንም አለን ብዬ ነው የማስበው። ይሄ የሆነ የመረዳት ይሄ ውስጥ የነገረኝ የምንለው ነገር አለ አይደለ? ውስጥ የነገረኝ የምንለው ነገር አለ። እኛ ሴቶች በቃ የሆነ ነገር happen ሊያደርግ ሲል፣ ሰዎች ጥሩ ያልሆነ ነገር ሲያደርጉብን በቃ የሆነ ውስጣችን ድብር የሚለው ነገር አለ፣ ቅፍፍ የሚለው ነገር አለ እና ያንን ውስጥሽ የሚልሽንም ነገር መስማት ጥሩ ነው። እየዋሸሽ እንደሆነ ውስጥሽ ከጠረጠርሽ፣ እየዋሸሽ እንደሆነ ካሰብሽ ምናልባትም እየዋሸሽ ሊሆን ይችላል። ምክንያቱም ውስጥሽ ዝም ብሎ አይነግርሽም ይሄንን ነገር። እና እነዚህን ነገሮች በደንብ አድርገሽ ልብ ብለሽ በማስተዋል እውነትም እየዋሸሽ እንደሆነና እንዳልሆነ እርግጠኛ መሆን ትችያለሽ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ ናፊ እናመሰግናለን እያላችሁ like ሳታደርጉ ልትወጡ ነበር አይደል? ተይዛችኋል። ሁላችሁም like አድርጉ። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።